መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ነው። የአሸንዳ ሻደይ ሶለል አሸንድዬ በዓል ላይ ነው የምንገኘው። በዓሉን መነሻ አድርጎ ደግሞ አዳዲስ ስራዎች ወጥተዋል። በተለያዩ ዘመናዊ በሆኑ ስራዎች እናውቃታለን። በባህል ለየት ባለ አቀራረብ በዓሉን በሚያስታውስ መንገድ የሰራችው አዲሱ ስራዋ እየተወደደላት ብዙ ሰው ደግሞ እንዲነጋገርበት ምክንያት ሆኗል። ተወዳጇን ድምፃዊት የጠረፍ ካሳሁን ወይም ኪያ አዲሱን የሻደይ አሸንዳ ሶለል አሸንድዬ በዓልን መነሻ አድርጎ የተሰራውን ስራ መነሻ በማድረግ እንደው ጥቂት ብናወራት ጥሩ ነው፣ ጊዜው ነው ብለናል። ስለዚህ መስመር ላይ አግኝተናታል። እንኳን አደረሰሽ ብያለሁኝ።
እንኳን አብሮ አደረሰን።
ምልምለ ወይ በደንብ ጠራሁት አደለ?
ምልምል ወይ።
የሚገርምሽን ነገር ልንገርሽ፣ ገና ፖስተሩን ሳየው ማለት አንቺ አልመሰልሽኝም። አንድ ሁለተኛ ለካ ሌላ ውበትም አለን ማናቀው፣ በባህል ልብስ ደግሞ ሌላ የሚጎላ ሌላ እንድናይ የሚያደርገን ውበትም አለን ለካ። እሱን ታዘብኩኝ። ከትዝብቴ ልጀምር ብዬ ነው።
አይ ልክ ነህ። እኛ ኢትዮጵያውያን ብዙ መልከኞች ነን እኮ፣ ብዙ ብዙ መልክ አለን።
በጣም ደስ ይላል። አዲሱ ስራሽ በጣም ተወዷል። በዓሉን ደግሞ እያደመቀ ነው የሚገኘው። ድንገት ተሰራ አስባችሁ ከርማችሁ ስታብላሉት ነበረ። ምን ሆነ?
አይ ሙዚቃችን እንኳን ያው እኛ ቤት ያልቆየ ሙዚቃ የለም። ድንገት የሚባል ሙዚቃ እንደማንሰራ መቼም ታውቀዋለህ አንተ። አብሮን የቆየ ሙዚቃ ነው። ግን አንዳንዴ ደግሞ ጊዜና ፍላጎት ይገጣጠምና በትክክለኛው ሰዓት ይወጣል። አሁን እሱ ስለሆነ ነው በዚህ ዓመት የወጣው እንጂ አብሮን የቆየ ግጥምና ዜማውም ከደራሲው ጋር ከይግዛው በላይ ጋር የቆየ፣ ሀሳቡም እኔ ጋር አንድ ዓመት የቆየ፣ የዛሬ ዓመት ሊወጣ የሚገባ የነበረ ግን ደግሞ በአንዳንድ ምክንያቶች ባለመሳካቱ በዚህ ዓመት ደግሞ ስለገጠመልን ሁሉም ጊዜ ያለው።
ለሁሉም ጊዜ ያለው ይባላል እኮ። እና ትክክለኛው ጊዜ ላይ ወጣና ብዙ ሰው እምልሽ የጠበቀሽ አልመሰለኝም በእንዲህ አይነት አጨዋወት።
Well ጥሩ ነው። ሰው የማይጠብቅ ቦታ መገኘት ቆንጆ ነው። እኔ እወደዋለሁ። ግን ያው አብዛኞቹ ሙዚቃዎቼ እንደምትለው አንተም እንደምታውቀው ቅኝት ናቸው። ቅኝት ላይ ነው የምሰራው። እንደዚህ ቱባውን ባህል ግን ሰርቼ አላቅምና ሰዎች ጋር ሲደርስ የነበረው ስሜት በጣም ጥሩ ነው። እስካሁን ያለው ነገር መልካም ነው። የሚወዱትን ነገር ስለሰራው ደስ ብሎኛል። ቆንጆ ነገር ስለሆነ።
በጣም አሪፍ ስራ ነው። ስለ ሀሳቡ እና ደግሞ አንቺም ደግሞ ስለነበረሽ መረዳት፣ ምክንያቱም ባህልን ከመጫወት ባለፈ ደግሞ ማወቅ ቦታው ድረስ መሄድም ይጠይቃልና እንዴት ነበረ ግጥምና ዜማው አንቺ ጋር የነበረው ቆይታ?
እኔ እንደኔ አረዳድ ኢትዮጵያዊ እስከሆንክ ድረስ ሁሉንም ባህል እንደ አንድ አርቲስት እንደ አንድ ድምፃዊ በአግባቡ የመረዳት ግዴታ አለብን ብዬ አምናለሁኝ። ከፍላጎት ይመነጫል። በእርግጥ እኔ የትኛውንም የኢትዮጵያን ሙዚቃ የትኛውንም የኢትዮጵያን ቅኝት በአግባቡ መጫወት አለብኝ ብዬ ስለማምን በመጀመሪያ ደረጃ ፈልጌው ነው የሰራሁትኝ፣ ወድጄው ነው የሰራሁትኝ። እሱኛው አንደኛው quality ነው። ሁለተኛው ሙዚቃውን፣ ዜማውን፣ ግጥሙን፣ የአካባቢውን ባህል፣ አዘፋፈን ዘዬውን፣ የባህል ልብሱን፣ ጌጡን፣ ሁሉ ነገር እንቅስቃሴውን፣ ሁሉም ነገር የተሰራው በአካባቢው ልጆች ስለሆነ ግጥምና ዜማውን ይግዛው በላይ የጻፈው፣ ቅንብሩን ኪዱ አድማሱ፣ እንዲሁም ደግሞ cinematography ውንና ስዕል መያዙን፣ edit ማድረጉን፣ ሁሉንም picture ኡን ማሳመሩን የያዘው ወንደሰን ሙልጌታ እልፍኝ ፒክቸርስ ስለነበረ ቪዲዮ ላይ የምታያቸው ልጆች ጠቅላላ የዛው የዋግ አካባቢ፣ የወሎ አካባቢ፣ የሰቆጣ አካባቢ ባህሉን በአግባቡ የሚያውቁት ልጆች ስለሆኑ የነበሩት ስራውን የሰሩት መልካችን ራሱ የሚመስለውን ሩታ ሙሉጌታ ስለነበረች የሰራችው የአካባቢውን ባህል የሚያውቁት በደንብ የሚኖሩት ምን ቢመስል ጥሩ ነው የሚለውን ነገር እያንዳንዱን ተለቅሞ ስለሆነ የተሰራው ምንም እንከን አይወጣለትም። እና አስበህበት ስትሰራ፣ ተዘጋጅተህበት ስትሰራ፣ ለማወቅ ፈልገህ ወደህ ስትሰራ የሚመጣው ግብረ መልስ ነው ያገኘነው እና እኔ ወድጄዋለሁ።
እንዴት ነበረ ቆይታሽ? ምናልባት ክሊፑ ሲሰራ የነበረበት መንገድ፣ ተፈጥሮ፣ ባህሉን፣ የከተማዋን ልጅ ኪያ እንዴት ነበር የማረካት?
ውይ በጣም ነበር ደስ የሚለው። ቀረጻ ላይ በልምዳችን በጣም አድካሚ አሰልቺ ጊዜዎች ታሳልፋለህ። Well እንደሚገጥምህ crew ና እንደሚገጥምህ ባለሙያ ይወሰናል። ግን ሁሉም ስራ የየራሱ ቅርጽ ኖሮት ያልፋል። ይሄኛው ግን አልታወቀንም ሁላ በጠዋት ተሰባስበን ማታ እስክንለያይ ድረስ የነበረው ኃይል ወይም ደግሞ ስሜት በጣም ደስ ይል ነበረ። እያንዳንዱ ነገር ለእኔ አዲስ ነበር። በእርግጥ አብሮኝ የከረመ ቢሆንም ይሄን ለማወቅ እያደረግኩ የነበረው ነገር ጓደኞች ነበሩኝ ከዛ አካባቢ፣ የእነሱን አወራር፣ የእነሱን አዘፋፈን፣ ይሄ ድምጸቱን ለመልመድ ያደረግኩበት የቆየሁበት ቆይታ ምናልባት እኔም አንደኛው አንድ የኔ አካባቢ እስኪመስል ድረስ ቀሎኝ ቢሆንም ያለፈው ግን በጣም ደስ የሚል ጊዜ ነበር ያሳለፍኩት። ልጆቹን አይን አይናቸውን እያየሁ በጣም ውብ እንደሆኑ በጣም ነበር የሚያምሩት እና ይሄ በጣም ያስደስት ነበር።
ሲያማምሩ ደስ ይላሉ። ልጅነት ውበት።
ቤቴም ስገባ በቃ አልቆ እስከምታየው እንኳን አትጓጓም። በቃ ምን ሊሆን እንደሚችል ከዛ በኋላ ታውቃለህ። እና እንደዚህ ነው መሰራት ያለበት። ኢትዮጵያን እንደዚህ ነው መግለጽ ያለብን። የእያንዳንዳችን ባህል አንዳችን የአንዳችንን እንደዚህ ነው ማወቅ ያለብን። ምክንያቱም እንከን አታገኝም በኋላ። ለማወቅ ያልሞከርከውንና ለመኖር ያልሞከርከውን ነገር ከሌላ ሰው አፍ ስትሰማው ጥሩም መጥፎም ለማለት ምንም አይመችም።
ልክ ነው።
ራስ አውቀኸው፣ ራስህ ኖረኸው፣ ራስህ ወደኸው ሲሆን ነው ቆንጆውና ባህል ስራ እንዲህ ነው መሰራት ያለበት ብዬ አምናለሁኝ። እና ቆንጆ ጊዜ አሳልፈን ነበር።
እንደው ይሄ ስራን ስሰማ ግን ኪያ ያው እንደ ሙዚቀኛ በቅኝት ውስጥ ያሉ ስራዎችን ብትጫወችም በቀጣይ ኪያን ቱባ ባህሎችን የመጫወት ህልምና ግብ በዚህ ስራ ምክንያት ይቀጥላል ወይ?
ያው እንግዲህ ኪያ ገደብ አትወድም እንደምታውቀው።
እውነት ነው። ደፋር ናት፣ መሞከር ትወዳለች።
አዎ።
እውነት ነው።
ነገ በምን እመጣለሁ አላውቅም። Surprise ይሁንልን እሱ። ግን በእርግጠኝነት አዎ ኢትዮጵያን የሚገልጽ፣ እኔ የምወደውን ባህሌን፣ ክብራችንን፣ ውበታችንን ማሳየት የሚችሉ ነገሮችን ሁሉ ሰርቼ አልፋለሁ ብዬ አምናለሁኝ። ነገም እንደሚመጣ አብረን እናያለን። በተጨማሪ ግን ይሄ ባህል፣ ይሄ ሙዚቃ በዚህ ባህል ብቻ ተገድቦ እንዲያልፍ አልፈልግም።
እሺ።
እንዲሁም ደግሞ በአንድ አካባቢ ብቻ ተገድቦ እንዲያልፍ አልፈልግም። ለዛም ነው በዚህ ደረጃ እያስተዋወቅነው ያለውና የመላው ኢትዮጵያዊ ጠቅላላ ይህንን ሙዚቃ የሚደርሰው የሚሰማ ሁሉ እንዲዝናናበት፣ ባህሉን እንዲለምድበት፣ እንዲያውቅበት፣ ሀገሩን እንዲያውቅበት፣ ኢትዮጵያን እንዲረዳበት አደራ እላለሁኝ። መጪው በዓልም ለአዲስ ዓመትም ድረስ ከዛም ያልፋል። አመቱን ሙሉ መሰማት የሚችል እንዲሁም ደግሞ ልንዝናናበት ከቤተሰብ ጋር ልንጫወትበት የምንችል ሙዚቃ ነውና ሁሉንም ኢትዮጵያዊ ሀገር ውስጥም ከሀገር ውጭም ያሉትን በአጠቃላይ መልካም የሻደይ፣ የአሸንዳ፣ ሶለል፣ የአሸንድዬ በዓል እንዲሆንላቸው እመኛለሁኝ። ይሄን ነው ማለት የምፈልገው ሰልዬ።
በጣም ነው የምናመሰግነው።
በጣም አመሰግናለሁ። መልካም በዓል ሰልዬ፣ አመሰግናለሁ።
እሺ መሰንበቻ አድማጮቻችን ከዜማ በኋላ ይመለሳል። አብራችሁ።